بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አትላንታ የሚገኘው ነሲሃ ኢስላማዊ ስቱዲዮ ይህንን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ ኢስላማዊ ስቱዲዮ ዌብሳይታችን nesiha.com ሲመነዘር NESIHAA። በዚህ ዌብሳይታችን የተለያዩ ዳዕያን ትምህርቶችን ስለጫን በተመቸው ሰዓት ገብተው ተጠቃሚ መሆን ይችላሉ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ይህ ያው ሳምንታዊው የቁርአን ትርጉም ደርሳችን ነው። በዚህ ደርሳችን ላይ ዛሬ የምንጀምረው ሱረቱ ተክዊር። بسم الله الرحمن الرحيم. إذا الشمس كورت وإذا النجوم انكدرت وإذا الجبال سيرت وإذا العشار عطلت وإذا الوحوش حشرت وإذا البحار سجرت وإذا النفوس زوجت وإذا الموءودة سئلت بأي ذنب قتلت وإذا الصحف نشرت وإذا السماء كشطت وإذا الجحيم سعرت وإذا الجنة أزلفت علمت نفس ما أحضرت. سورة التكوير መካ ላይ ከወረዱ ሱራዎች አንዷ ነች። 29 አያቶችን በውስጧ አቅፋ ይዛለች። ሱረት ተክዊርን በተመለከተ ኢማሙ አሕመድ ረሒመሁላሁ ተዓላ ሌሎቹም ባስተላለፉት ሐዲስ عن عبد الله بن عمر رضي الله عنه أنه سمع رسول الله صلى الله عليه وسلم يقول: قال رسول الله صلى الله عليه وسلم: من سره أن ينظر إلى يوم القيامة كأنه رأي عين فليقرأ إذا الشمس كورت. በዚህ ዘገባ ላይ የዚድ ሰንዓኒ የተባለው አብዱላህ ብን ዑመር ረዲየላሁ ዐንሁ ሲናገር ሰማው። ምን ይላል አብዱላህ ብን ዑመር? قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አሉ ይላል፣ من سره أن ينظر إلى يوم القيامة፣ ቅያማን ቀን ማየት የፈለገ የሆነ ሰው كأنه رأي عين፣ ልክ በአይኑ በፊት ለፊት እንደሚያየው ሆኖ ቅያማን ማየት የፈለገ የሆነ ሰው فليقرأ إذا الشمس كورت، إذا الشمس كورت وإذا السماء انفطرت وإذا السماء انشقت፣ እነዚህን ሶስት ሱራዎች ያንብብ ይላል። ቅያማን ልክ በግልጽ በአይኑ እንደሚያያት አድርጎ ማወቅና ማየት የፈለገ የሆነ ሰው إذا الشمس كورت፣ إذا السماء انفطرت እና إذا السماء انشقت ሱራዎችን ያንብብ ይላል። ኢማም ትርሚዚም ረሒመሁላሁ ተዓላ በእንደዚህ አይነት መልኩ ዘግበውታል ማለት ነው። إذا الشمس كورت የቅያማን ክስተት በተመለከተ የምትጠቅስ ሱራ ነች። ልክ እንደዚሁ በጃሂልያ ዘመን ሰዎች ሴቶችን ከነ ህይወታቸው የሚቀብሩትን አንስታ ትወቅሳለች ማለት ነው። በተጨማሪም ሰዎች እንደ ስራቸው በአኺራ ላይ የሚያገኙት የስራቸው ውጤት እንደሚኖር፣ ሰዎች እንደ አይነታቸው የቂያማ ቀን በአንድ ላይ እንደሚሰበሰቡ፣ ሰዎች ለኩፍር ላለማመን ውሳኔ ቢወስዱም ያ የነሱ ውሳኔ ከአላህ መሺአ ወጥቶ ሳይሆን በአላህ ላይ አምፀው እሱ የማይፈልገውን ነገር ሰርተው ሳይሆን እሱ እያወቀውና እሱ የሚፈቅደው ነገር መሆኑን በቀደር ማለት ነው ታነሳለች እቺ ሱራ። ኢዘ ሸምሱ ኩዊረት፣ ፀሐይ በተጠቀለለች ጊዜ ይላል። እንግዲያው በመሰረቱ ፀሐይ በጣም ኃይል ያላትና ብርሃኗ በጣም ከፍተኛ ነው። ይሁን እንጂ አላህ Subhanahu Wa Ta'ala የቂያማ ቀን ፀሐይን ብርሃኗን ይነፍጋታል። ብርሃኗን ከላይዋ ላይ ይወስድና ኩዊረት ማለት ልክ ዒማማ አንድ ሰው በጭንቅላቱ ላይ ሲጠመጥም ማለት ነው። ልክ እንደዛ ትጠቀለላለች ማለት ነው ፀሐይ። የቂያማ ቀን ይህ ነገር ይፈጠራል ማለት ነው። ኢዘ ሸምሱ ኩዊረት ፀሐይ ብርሃኗን ተነጥቃ በተጠቀለለች ጊዜ፣ ወኢዘ ኑጁሙ እንከደረት እንዲሁም ከዋክብቶች በረገፉ ጊዜ ይላል። ኢዘ ሸምሱ ኩዊረት እብን ከሲር ረሒመሁላሁ ተዓላ ከዓሊይ ብን አቢ ጠልሓ ከዓብድላህ ብን ዓባስ እንደዘገቡት ያዕኒ አዝለመት ማለት ነው። ኢዘ ሸምሱ ኩዊረት አይ አዝለመት በጨለመች ጊዜ ብርሃኗን በተወሰደባትና ጨለማ በሆነች ጊዜ። ሙጃሂድም እንደዚሁ እድመሐለት ወዘሀበት፣ ቀታዳ ቃለ ዘሀበ ضውኡሃ ብርሃኗ ከላዋ ላይ በጠፋ ጊዜ ነው። ኩውረት غውረት ያዕኒ ሩሚየ ቢሃም ተብሏል ማለት ነው። ፀሐይ ብርሃኗን ትነጠቃለች፣ እንደገና ትወረወራለች ማለት ነው። ኩውረት እንደዚሁ ጁሚዐ ባዕዱሃ ኢላ ባዕድን ثم لفت ፈሩሚየ ቢሃ ከፊሏ በከፊሏ ላይ ተጠቅልሎ ማለት ነው። ተጠቅልላ ትወረወራለች የሚልም አለ። በጥቅሉ ፀሐይ ብርሃኗን ተነጥቃ በተወረወረች ማነው ተጠቅልላ በተወረወረች ጊዜ ማለት ነው። ወኢዘ ንጁሙ እንከደረት ከዋክብቶችን ዛሬ ያው በሰማይ ላይ በጣም በርካታ ሆነው ተሰራጭተው ብርሃናቸውን ሲያሳዩ እንመለከታለን። ነገር ግን የቂያማ ቀን ምን ይሆናል? እነዚህ ከዋክብቶች ሁሉ በአንድ ላይ ይበተናሉ ማለት ነው። ብርሃናቸው ይጠፋል፣ እነሱም ይረግፋሉ። ወኢዘ ንጁሙ እንከደረት ከዋክብቶችም በረገፉ ጊዜ ማለት ነው። ወኢዘ ልጅባሉ ሱይረት እብን ዑሰይሚን ረሒመሁላሁ ተዓላ ምን ይላሉ? ሃዛ የኩኑ የውመ አልቂያማ ኢዘ ሸምሱ ኩውረት የሚለው የቂያማ ቀን የሚፈጠር ነው። التكوير ማለት ጀምዑ ሸይ ባዕዱሁ ኢላ ባዕድ ከፊሉን በከፊሉ ላይ መመለስ ነው፣ መጠቅለል። ወለፉሁ ከማ ትከወሩ العማመቱ ዐለ الرأስ ኢማማ በጭንቅላት ላይ እንደሚጠመጠመው ትጠቀለላለች ማለት ነው። አላህ Subhanahu Wa Ta'ala ይህችን ፀሐይ ምን ያደርጋታል? والشمس كتلة عظيمة كبيرة واسعة في يوم القيامة يكورها الله عز وجل فيلفها جميعا ويطوي بعضها على بعض فيذهب نورها። ይህችን ፀሐይ አንድ ላይ ሲጠቀልላት ብርሃኗ ከላይዋ ላይ ይሄዳል። ويلقيها في النار عز وجل አላህ Subhanahu Wa Ta'ala በእሳት ውስጥ በጀሃነም እሳት ውስጥ ይወረውራታል ፀሐይዋን إغاظة للذين يعبدونها من دون الله ከአላህ ሌላ የሚገዟት የሆኑ ሰዎችን ለማስቆጨት ማለት ነው። قال الله عز وجل الله تبارك وتعالى በሌላው ሱራ ላይ እንደሚለው إنكم وما تعبدون من دون الله حصب جهنم እናንተ ከአላህ ሌላ የምታመልኳቸው አካላቶች ሁሉ የጀሃነም ማገዶ ይሆናሉ። አላህ Subhanahu Wa Ta'ala أي تحصبون في جهنم በጀሃነም ውስጥ አንድ ላይ ትቀጣጠላላችሁ እናንተም የምትገዟቸውም አካላቶች። ማንኛውም አካል ከአላህ ሌላ ያለ አካል ሲመለክ ወዶ ፈልጎ የሚመለክ ከሆነ የቂያማ ቀን ውጤቱ ምንድነው? ከአምላኪዎቹ ጋር አንድ ላይ ተሰብስቦ እሳት ውስጥ ነው የሚገባው ማለት ነው። ፀሐይም የሚያመልኩ ሰዎች ከፀሐይ ጋር አንድ ላይ ተጠቅልለው ጀሃነም ይገባሉ። ዛፍም የሚያመልከው እንደዛው ሁሉም ማለት ነው። إنكم وما تعبدون من دون الله حصب جهنم أنتم لها واردون እንዳለው አላህ Subhanahu Wa Ta'ala። ይሄ ሲባል ጊዜ ሙሽሪኮቹ እንዲያውም ይሄማ ጥሩ ነው አሉ። ይሄማ ጥሩ ነው፣ እነዚያ ዒሳን የሚያመልኩት ሰዎች ከዒሳ ጋር አብረው የሚገቡ ከሆነ የኛማ ቀላል ነው አሉ። አላህ Subhanahu Wa Ta'ala ለዚህ ምን መልስ ሰጣቸው? إن الذين سبقت لهم منا الحسنى أولئك عنها مبعدون።
ويستثنى من ذلك من عبد من دون الله من أولياء الله فإنه لا يلقى في النار. የአላህ ወልዮች ሆነው የአላህ ባሪያዎች ሆነው ሰዎች ያመለኳቸውና የተገዟቸው አካላቶች ካሉ እነሱ ከዚህ ይነጠላሉ ማለት ነው። አላህን ሲገዙ ነው ህይወታቸውን የጨረሱት። አንተ ትገዛቸው አትገዛቸው ምንም የሚያውቁት ነገር የለም። በቀብራቸው ላይ ትመላለስ፣ ስዕለት ታስገባ አታስገባ ምንም የሚያውቁት ነገር የለም። ስለዚህ እነዚህ አውሊያዎቹ ሳሊሖቹ ከዚህ ይነጠላሉ። ከአላህ ሌላ የተመለኩ አማልክቶች ሁሉ ከአምላኪዎቻቸው ጋር አንድ ላይ እሳት ውስጥ ሲወረወሩ፣ ነገር ግን እነዚህ ወልዮች ሳሊሖች አላህን ስብሓነሁ ወተዓላ ያመልኩ የነበሩት ግን ከዛ ነፃ ይሆናሉ። አላህ ምን አለ ታዲያ? إن الذين سبقت لهم منا الحسنى እነዛ ሳሊሖች አውሊያዎች አንቢያዎች አላህ ስብሓነሁ ወተዓላ ጀነት እንደሚገቡ ቃል የገባላቸው ሁሉ በጠቅላላ ምን ይሆናሉ? ኡላኢከ ዐንሃ ሙብዓዱን እነሱ ከዛ እንዲርቁ ይደረጋሉ። ከጀሃነም እንዲርቁ ይደረጋሉ። እንዲያውም መራቅ ብቻም አይደለም፣ ላ የስመዑነ ሐሲሰሃ የጀሃነምን ድምጿን እንኳን ስትንጣጣ እንኳን ድምጿን አይሰሟቱም። ወሁም ፊ መሽተሃት አንፉሱሁም ኻሊዱን እንዳለው አላህ ስብሓነሁ ወተዓላ ማለት ነው። ወኢዘ ንጁሙ እንከደረት ከዋክብቶች በረገፉና በተበተኑ ጊዜ፣ ወኢዘ ልጅባሉ ሱይረት ተራራዎችም በተነዱ ጊዜ ይላል አላህ ስብሓነሁ ወተዓላ። هذه الجبال العظيمة الصلبة ይህቺ ግዙፍ እነዚህ ግዙፍ የሆኑ ታላላቅ ተራራዎች የማይነቃነቁ የሆኑ ተረፊዓ በጣም የላቁና ትልቅ የሆኑ ማለት ነው፣ ረጅም ናቸው። ተኩኑ ሀባአን የውም አልቂያማ የቂያማ ቀን ምን ይሆናሉ? የበነነ አዋራ ይሆናሉ። ወተሲር እንደዚሁም እንዲነዱ ይነዳሉ። አላህ ስብሓነሁ ወተዓላ ይነዳቸዋል ማለት ነው። ከማ ቃለ አላሁ ዐዘ ወጀል አላህ ስብሓነሁ ወተዓላ በቁርአኑ እንዳለው ምን ወስይረት አልጅባሉ ፈካነት ሰራባ እንደሚለው ማለት ነው። ተራራዎች ይነዳሉ አላህ ስብሓነሁ ወተዓላ ልክ እንደ ሲሪብዶ ይሆናሉ። ከርቀት ስታየው ውሃ የሚመስልህ ነገር አጠገቡ ስትደርስ ምንም የሌለ ማለት ነው። ልክ እንደዛ እስከሚሆኑ ድረስ። እንዲሁም አላህ ስብሓነሁ ወተዓላ በሌላው አያት ላይ እንደሚነግረን ወየስአሉነከ ዐኒል ጅባል ፈቁል የንሲፉሃ ረቢ ነስፋ ፈየዘሩሃ ቃዐን ሰፍሰፋ ላ ተራ ፊሃ ዒወጀን ወላ አምታ። በሌላውም አያት ላይ አላህ ስብሓነሁ ወተዓላ ምን ወተራ ልጅባለ ተሕሰቡሃ ጃሚደተን ወሂየ ተሙሩ መረ ሰሓብ ተራራዎችን ታያቸዋለህ፣ ግዙፍና የማይነቃነቁ የሆኑ ተራራዎች የቂያማ ቀን ምን ይሆናሉ? ወሂየ ተሙሩ መረ ሰሓብ ልክ እንደ ዳመና ሲነዱና ሲሄዱ ታያለህ ማለት ነው። ይህን ነው አላህ ስብሓነሁ ወተዓላ ምን ያለው? ወኢዘ ልጅባሉ ሱይረት ተራራዎች በተነዱ ጊዜ ማለት ነው። እነዚህ ተራራዎች አላህ ስብሓነሁ ወተዓላ ካሉበት ቦታ እንዲነቀሉ ያደርጋቸዋል። ምንድን ነው የሚባለው? እነዚህ ተራራዎች ወደ ላይ ያላቸውን ርዝመት ያህል ከመሬት ውስጥም ጥልቀታቸው የዛን ያህል ርዝመት አለው። ያንን ተራራ አላህ ይነቅለዋል ማለት ነው። ልክ እንደ ኳስ እየነጠሩ ይበናሉ። እርስ በርሳቸው እየተጋጩ ይንኮታኮታሉ። በእንደዚህ አይነት መልኩ አላህ ልክ እንደ ዳመና አመድ ሆነው እንዲበኑ ያደርጋቸዋል ተራራዎቹን ማለት ነው። የዛን ጊዜ መሬት ሁሉ ምን ትሆናለች? ለጥ ያለች ሜዳ ትሆናለች። አባጣ ጎርባጣ፣ ጉድጓድ፣ ሸለቆ የሚባል ነገር አይኖርም ማለት ነው። የዚያን ጊዜ አላህ ስብሓነሁ ወተዓላ ወኢዘ ልዕሻሩ ዑጢለት እንደዚሁም ለመውለድ የደረሱ ግመሎች ነው። ዒሻር ማለት ግመሎች ናቸው። 10 ወር የደረሱ ግመሎች እርጉዝ ናቸው። 10 ወር የደረሱ እንግዲህ አረቦች በመሰረቱ ምርጥ ንብረት ብለው የሚያስቡት ምንድነው? ግመሎቻቸውን ነው። ልክ የ10 ወር በሚደርሱ ሰዓት መውለጃቸው ተቃርቧል ማለት ነው። ምን ያደርጋል ሰውየው? በጣም ይንከባከባታል፣ ይጠነቀቃል፣ ይከታተላታል። ካሁን ካሁን ትወልዳለችና ያገኘችው ቦታ እንዳትጥለው እንዳይሞት ጥንቃቄ ለማድረግ ማለት ነው። ነገር ግን ቂያማ ሲመጣ እነዚህ እንኳን በጣም ትኩረት የሚሰጣቸው ሰዎች የሚጨነቁላቸው ንብረቶች ሁሉ በጠቅላላ ከንቱ ይተዋሉ ማለት ነው። ማንም ሰው ዞር ብሎ የሚያያቸው የለም። ተመልከት፣ አሁን እንኳን አይደለም የቂያማ ቀን ሲመጣ ይቅርና የቂያማ ድንጋጤ ሲመጣ ይቅርና የሆነ ቦታ ላይ አንድ ነገር ፈነዳ ሲባል ሰዎች እንዴት ነው የሚሆኑት? ሱቅ ያለው ገንዘቤን ልሰብስብ ይላል። ባንክ ቤቱ በሩን ልዝጋ ይላል። አይልም። ሁሉም ሮጦ ነው የሚያመልጥ። ምክንያቱም ለህይወቱ ነው የሚያተርፈው፣ ህይወቱን ለማትረፍ ማለት ነው። ስለዚህ የቂያማ ቀን አላህ Subhanahu Wa Ta'ala ወኢዘል ዒሻሩ ዑጢለት እነዚያ ለመውለድ የቀረቡ የ10 ወር እርጉዝ የሆኑ ግመሎች ምን ይሆናሉ? ከጠባቂያቸው ይተዋሉ ማለት ነው። ጠባቂያቸው ችላ ይላቸዋል፣ አያስብም ስለነሱ ማለት ነው። العشار ማለት ጀምዑ ሸራእ ማለት ነው። وهي الناقة الحامل እርጉዝ የሆነች ግመል ነች። التي تم لحملها 10 أشهر 10 ወር የሞላት የሆነች ግመል ማለት ነው እርግዝናዋ። وهي من أنفس الأموال عند العرب አረቦች ዘንድ እጅግ ውድ የሆነ ንብረት ማለት እሱ ነው። وتجد صاحبها يرقبها ويلاحظها ባለቤቷ ይንከባከባታል፣ ትኩረት ይሰጣታል። ويعتني بها በጣም ይንከባከባታል። ويأوي إليها ويحف بها في الدنيا በዱንያ ላይ በጣም የሚጓጓላት ትሆናለች። لكن في الآخرة تعطل ولا يلتفت إليها አኺራ ሲመጣ ግን ምን ትሆናለች? ትተዋለች፣ ችላ ትባላለች። እንደዚሁም ማንም ሰው ዞር ብሎ አያያትም። لأن الإنسان في شأن عظيم مزعج ምክንያቱም ሰውየው በከባድ ሁኔታ ላይ ያለው አስደንጋጭ የሆነ ነገር ገጥሞታል። كل شيء مزعج ينسيه كل شيء ሁሉን ነገር የሚያስረሳው የሆነ ነው። አላህ Subhanahu Wa Ta'ala እንዳለው يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه እንዳለው አላህ Subhanahu Wa Ta'ala ማለት ነው። وإذا الوحوش حشرت وإذا الوحوش حشرت እንስሳዎችም በተሰበሰቡ ጊዜ እንስሳዎች በተሰበሰቡ ጊዜ يعني الوحوش جمع وحش والمراد بها جميع الدواب እንስሳዎች በጠቅላላ ማለት ነው። አላህ Subhanahu Wa Ta'ala እንዳለው وما من دابة في الأرض ولا طائر يطير بجناحيه إلا أمم أمثالكم ما فرطنا في الكتاب من شيء ثم إلى ربهم يحشرون እንዳለው ማለት ነው። تحشر الدواب يوم القيامة ويشاهدها الناس ويقتص لبعضها من بعض የቂያማ ቀን አላህ Subhanahu Wa Ta'ala እንዳለ ይሰበስባቸዋል እንስሳዎቹን ሁሉ በጠቅላላ የሰው ልጆች ይመለከታሉ። ምን ሲሆን አንደኛው የአንደኛው ሐቅ ሲወጣ ማለት ነው። ፍየሎች የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ቀንድ ያላት ፍየል ቀንድ የሌላትን የወጋች ከሆነ የቂያማ ቀን ምን ይሆናል? ያቺ ቀንድ የሌላት ቀንድ ያላትን እንድትወጋና ሐቋን እንድትወጣ ያደርጋል። ከዛ በኋላ ምን ይባላሉ? ኩኑ ቱራባ ይባላሉ። እንግዲህ አስበው እንስሳዎች አንዱ ኃይል ኖሮት ሌላኛው ኃይል ሳይኖረው ያጠቃው የዘለመው ከሆነ የቂያማ ቀን ምንድነው የሚሆነው? አላህ የቀሰቅሳቸውና አንዳቸው አንዳቸውን ሐቅ እንዲወጡ ያደርጋል። ታዲያ ፈማ ባሉከ ቢበኒ አደም የሰው ልጆችንስ በተመለከተ አንዳንዱ ምላስ አለኝ ብሎ ዝም ብሎ ሰዎችን ያጠቃል በምላሱ፣ ማንም የሚደርስበት አይመስለውም። ነገ የቂያማ ቀን አላህ Subhanahu Wa Ta'ala የሰዎችን ሐቅ የሚወስድበት ቀን ነው። የሰዎች ሐቅ የሚከፈልበት ቀን ነው የቂያማ ቀን ማለት። አንዳቸው የአንዳቸውን ሐቅ የሚያስመልሱበት ቀን ነው። የሰደብከው ሰው ካለ፣ የመታኸው የደበደብከው ሰው ሐቁን የወሰድክበት ገንዘቡን የወሰድክበት ካለ የቂያማ ቀን ምን ይባላል? ይመጣሉ ሰዎች ተሰብስበው። ለዚህ ነው አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አተድሪ መን المفلس አተድሩነ መን المفلس፣ ሙፍሊስ ማለት የከሰረ ደሃ ማለት ማን እንደሆነ ታውቃላችሁ እንዴት ሲባሉ المفلس عندنا من لا دينار له ولا متاع፣ ገንዘብ የሌለው ንብረት የሌለው እኛ የምናውቀው ደሃ ሞላጫ ማለት እንደዛ አይነት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሙፍሊስ ማለት እኮ አሉ ደሃ ማለት ምንም የሌለው ማለት የቂያማ ቀን ተራራ የሚያክሉ ሐሰናቶችን ይዞ ይመጣል። ጀነት ሊገባበት ማለት ነው በአላህ ረህመት። ከዚያስ በኋላ ይሄኛው ይመጣል፣ ይሄ ደብድቦኝ ነበር ይላል። ከሐሰናቱ ይወሰድና ሐቁ ይከፈልለታል። ይሄኛው ሰድቦኝ ነበር ይላል፣ ይመጣና ከዛ ሐሰናቱ ይወሰዳል፣ ይሰጠዋል። ይሄኛው ገሎኛል፣ ደሜን አፍሷል ይላል፣ ደሙን ያፈሰሰው ይሰጠዋል። ሐሰናቱ ሁሉ ያልቃል። ሰዎቹ አሁንም ተሰልፈው ይጠብቃሉ። ይሄኛው ገንዘቤን ወስዷል ይላል፣ ያኛው ደግሞ ሰድቦኛል ይላል። እያንዳንዳቸው ሐቃቸውን ይጠይቃሉ። እሱ ደግሞ የሚሰጠው ሐሰናት የለም። ከዛ ምን ይደረጋል? የነሱ ወንጀል ይወሰድና በሱ ላይ ይወረወርና ከነሱ ላይ ወንጀል ተወስዶ ለሱ ይሰጠውና ወደ ጀሃነም ይገባል። ይዞ የመጣው ሐሰናት ጀነት የሚያስገባው ነበር። ነገር ግን ያ ሁሉ የሰራው ስራ በምላሱ ያጨደው ማለት ነው። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኩፍ ዐንከ ሀዛ፣ ምላሳቸውን አውጥተው ይሄንን ጠብቅ አደራህን አሉ ነብዩ ሰለላሁ ዐለይሂ ወሰለም። አኢና ለሙአኸዙነ ቢማ ነተከለሙ ያ ረሱላላህ፣ በምንናገረው ነገር እንያዛለን እንዴ ሲላቸው ጊዜ ሙዓዝ ምንድን ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም? ፈኪለትከ ኡሙከ ያ ሙዓዝ፣ እናትህ ትጣ ይሄንን ከማታውቅ። فهل يكب الناس على وجوههم أو على مناخرهم إلا حصائد ألسنتهم፣ ሰዎችን በአፍጢማቸው በጀሃነም ውስጥ يكب الناس في النار على وجوههم أو على مناخرهم፣ በእሳት ውስጥ ሰዎች በአፍጢማቸው እንዲደፉ የሚያደርጋቸው በአፋቸው የሰበሰቡት አይደለም እንዴ? በምላሳቸው የሰበሰቡት እኮ ነው። ይሄኛውን ሰድቦ፣ ይሄኛውን አዋርዶ፣ ይሄኛውን አጣልቶ፣ ይሄኛውን አዋግቶ በዱንያ ላይ በደንብ ሊኖር ይችላል። አኼራ ላይ ግን መኖሪያ የለም። አኼራ ላይ ምን የለም? መኖሪያ የለም። ስለዚህ አላህ Subhanahu Wa Ta'ala የሰዎችን ሐቅ የሚያስከፍልበት ጊዜ ነው። ذلك يوم التغابن። ስለዚህ ቀንድ ያላት ፍየል በዱንያ ላይ ቀንድ የሌላትን ስለበደለች አኼራ ላይ አላህ Subhanahu Wa Ta'ala የሚያስከፍላት ከሆነ ጉልበት አለኝ ብሎ ሙስሊም ወንድሙን ወይም ምስኪኑን ያለምንም ሐቅ የሚደበድበውስ፣ ምላስ አለኝ ብሎ ያለ አግባብ ሰዎችን የሚወጋውስ፣ በምላሱ አዛ የሚያደርገውስ፣ እያንዳንዳቸው የስራቸውን ያገኛሉ ማለት ነው። ነዓም። ስለዚህ አላህ Subhanahu Wa Ta'ala ይሰበስባቸዋል፣ እያንዳንዳቸው ሐቃቸውን እንዲያገኙ ያደርጋል። የሰው ልጅ ግን ይህንን ምን ያደርጋል? ይመለከታል ማለት ነው። حتى إنه يقتص للبهيمة الجلحاء التي ليس لها قرن، ቀንድ የሌላት የሆነች من البهيمة القرناء، فإذا اقتص من بعض هذه الوحوش لبعض أمرها الله تعالى فكانت ترابا። ከዚያ በኋላ ምን ይሆናሉ? كونوا ترابا ይላቸዋል፣ አፈር ይሆናሉ ማለት ነው። ስለዚህ وإذا الوحوش حشرت፣ እንስሳዎች በተሰበሰቡ ጊዜ አላህ Subhanahu Wa Ta'ala የቂያማ ቀን ይሰበስባቸዋል ማለት ነው። ወኢዘ البحار سجرت፣ ባህሮችም በተቀጣጠሉ ጊዜ ማለት ነው። አብዱላህ ብን ዓባስ رضي الله عنه وغير واحد يرسل الله عليها الرياح الدبور فتسعرها وتصير نارا تأجج. አብዱላህ ብን ዓባስ رحمه رضي الله عنه ምን ይላሉ? አላህ Subhanahu Wa Ta'ala በእነዚህ ባህሮች ላይ ኃይለኛ የሆነ ንፋስ ይለቅባቸዋል። ያ ንፋስ በእነሱ ላይ በሚነፍስበት ጊዜ ምን ይሆናሉ? እሳት ሆኖ ይቀጣጠላል። በመሰረቱ እንግዲህ ተመልከት፣ ውሃና እሳት አስለን የሚገናኝ ነገር አይደለም። ውሃና እሳት ማለት ምን ማለት ነው? አንዱ አንዱን የማይፈልግ ማለት ነው። እሳት ባለበት ቦታ ውሃ ከመጣ እሳት ይጠፋል። ነገር ግን እሳት በመሰረቱ የሚነድ ነገር አይደለም። የቂያማ ቀን አላህ Subhanahu Wa Ta'ala እነዛን ሁሉ ባህሮች በምድር ላይ 3/4 ውሃ ነው የሚባለው አይደል? ያ ሁሉ ውሃ አላህ Subhanahu Wa Ta'ala እንዲነድ ያደርገዋል፣ ይቀጣጠላል። نعم። وإذا البحار سجرت، البحار جمع بحر وجمعت لعظمتها وكثرتها፣ በጣም ግዙፍ ስለሆነና ብዙ ስለሆነ ነው አላህ Subhanahu Wa Ta'ala ቢሓር ብሎ የጠራው። فإنها تمثل 3/4 الأرض تقريبا أو أكثر. هذه البحار العظيمة إذا كان يوم القيامة የቂያማ ቀን በሚመጣ ጊዜ فإنها تسجر ይቀጣጠላል፣ ባህሮቹ ሁሉ ይቀጣጠላሉ በእሳት። أي توقد نارا تشعل نارا عظيمة፣ በጣም ከባድ የሆነ እሳት ያቀጣጥላሉ ማለት ነው። وحينئذ تيبس الأرض፣ እዛን ጊዜ የውሃ ክፍል የሚባል ነገር ይጠፋል። ሁሉም ምን ይሆናል? የብስ ይሆናል ማለት ነው። ባህር የሚባል ነገር ይጠፋል። ولا يبقى فيها ماء لأن بحارها المياه العظيمة تسجر حتى تكون نارا፣ እሳት እስከሚሆን ድረስ ይቀጣጠላል ማለት ነው። በዚህ አይነት መልኩ አላህ Subhanahu Wa Ta'ala ያቀጣጥለዋል ባህሩን ሁሉ በጠቅላላ ውሃ የተባለ ነገር በምድረ ገጽ ላይ እስከሚጠፋ ድረስ። ወኢዘ البحار سجرت፣ እሳቶች ባህሮች ሁሉ በሚቀጣጠሉ ጊዜ ማለት ነው። ወኢዘ النفوس زوجت፣ ነፍሶችም በተጣመሩ ጊዜ፣ አይ ጁሚዐ ኩሉ ሸክሊን ኢላ ነዚሪሂ፣ እያንዳንዱ ነፍስ በተጣመረ ጊዜ ማለት እንደሚታወቀው በዱንያ ላይ ምንድነው ሰዎች ተደባልቀው ነው የሚኖሩት። ሙጅሪሙ፣ ካፊሩ፣ ሙእሚኑ፣ ሳሊሑ፣ ጣሊሑ፣ ወልዩ ሁሉም በጠቅላላ ወልይ ረሕማን፣ ወልይ ሸይጣን ሁሉም በምድር ላይ ይኖራሉ ተደባልቀው ማለት ነው። የተለያየ ቦታ የላቸውም። የቂያማ ቀን ሲመጣ ግን ምን ይሆናል? ሁሉም በቡድኑ ነው የሚገባው ማለት ነው። ከተቀሰቀሱ በኋላ የራሳቸውን ክፍል ነው የሚፈልጉት። ሙእሚን ከሙእሚን ጋር፣ ካፊሩ ከካፊር ጋር ይለያያሉ ማለት ነው። ስለዚህ ወኢዘ ንፉስ ዙውጀት ነፍሶች በተቀናጁ ጊዜ ማለት በተጣመሩ ጊዜ ማለት እያንዳንዱ ነፍስ ወደ መሰሉ ይሄዳል ማለት ነው። አላህ Subhanahu Wa Ta'ala ምንድን ነው ያለው? ሱረት አልዋቂዓ ላይ እንዳሳለፍነው ወኩንቱም አዝዋጀን ሰላሳ፣ ሶስት ቡድን ትሆናላችሁ የቂያማ ቀን ሶስት አይነት ቡድን። ፈአስሓቡል የሚን فأصحاب الميمنة ما أصحاب الميمنة وأصحاب المشأمة ما أصحاب المشأمة والسابقون السابقون። በእንደዚህ አይነት መልኩ ይከፋፈላል። ሙእሚን በሙእሚንነት አንድ ላይ ይሰበሰባሉ። ከየትም ዓለም ይሁን ማለት የመጀመሪያዎቹም የመጨረሻዎቹም ነጭም ይሁን ጥቁር፣ ከአፍሪካም ይሁን ከዩሮፕም ይሁን ከአሜሪካም ይሁን ከየትም ይሁን ሙእሚን የሆነ ሰው ሁሉ በአንድ ላይ ይሰበሰባል። ነዓም። ሙጅሪሙ ደግሞ ለራሱ በአንድ ላይ ይሰበሰባል። ሐታ ከነዛ ሙእሚኖችም አላህ ምንድን ነው ያለው? አስሓቡል መይመናና አሳቢቁን አሳቢቁን ለብቻ ለብቻ ነው የሚገቡት ራሱ። አላህ Subhanahu Wa Ta'ala ወአስሓቡል መይመነቲ ማ አስሓቡል መይመና አንድ፣ ወአስሓቡል መሽአመቲ ማ አስሓቡል መሽአማ ሁለት፣ ወሳቢቁን አሳቢቁን ኡላኢከ አልሙቀረቡን። ነዓም። በእንደዚህ አይነት መልኩ አላህ Subhanahu Wa Ta'ala ያቀናጃቸዋል ማለት ነው። አንድ ላይ ይቀናጃሉ። ወኢዘ النفوس زوجت النفوس جمع نفس والمراد بها الإنسان كله የሰው ልጅ በጠቅላላ ማለት ነው። فتزوج النفوس يعني يضم كل صنف إلى صنفه እያንዳንዱ ቡድን ከመሰሉ ጋር ይሰለፋል። لأن الزوج يراد به الصنف ይሆናል። وكنتم أزواجا ثلاثة እንዳለው أي أصنافا ثلاث። وقال تعالى وآخر من شكله أزواج እንዳለው أي أصناف ማለት ነው። احشروا الذين ظلموا وأزواجهم እንዳለው አላህ Subhanahu Wa Ta'ala በደለኞችና መሰሎቻቸውን በአንድ ላይ ቀስቅሷቸው እንዳለው ማለት ነው። ስለዚህ የቂያማ ቀን ምን ይሆናሉ? أهل الخير إلى أهل الخير የኸይር ሰዎች ከኸይር ሰዎች ጋር፣ وأهل الشر إلى أهل الشر የሸር ሰዎች ከሸር ሰዎች ጋር ይቀሰቀሳሉ። وهذه الأمة يضم بعضها إلى بعض وترى كل أمة جاثية كل أمة تدعى إلى كتابها اليوم تجزون ما كنتم تعملون እንደሚለው ማለት ነው። وإذا النفوس زوجت أي شكلت وضم بعضها إلى بعض كل صنف إلى صنفه። አሁንም ይህ ክስተት በተከሰተ ጊዜ ይላል አላህ Subhanahu Wa Ta'ala እስካሁን መልሱን አላገኘንም። ይህ ሁሉ በተከሰተ ጊዜ ምንድነው የሚሆነው? ገና አላወቅንም ማለት ነው። ወኢዘ الموءودة سئلت አላህ Subhanahu Wa Ta'ala بأي ذنب قتلت። الموءودة ማለት ምን ማለት ነው? ከነ ህይወቷ የተቀበረች ማለት ነው። ከነ ህይወቷ የተቀበረች ሴት ልጅ። ወንዶችንም ይቀብራሉ በመሰረቱ አልፎ አልፎ ማለት ነው። ድህነት ሲፈሩ ይገድሏቸዋል። ነገር ግን በጃሂልያ ጊዜ በጣም ካስቀያሚ ስራ ሁሉ እጅግ ዘግናኝ የሆነው ስራ ምንድነው? እሱ ሰዎች ሴት ልጅ ተወለደልህ ሲባሉ ፊታቸው ይከስላል፣ ፊታቸው ይጠቁራል፣ መግቢያ ይጠፋቸዋል፣ አንገታቸውን አቀርቅረው መጨነቅ ይጀምራሉ። አንደኛው ምን ይላል? ይህንን በውርደት ውርደቴን ተሸክሜ ይዣት እኖራለሁ ይላል። ሌላኛው ደግሞ እንዴት ይህንን ተሸክሜ እኖራለሁ፣ በመሬት ውስጥ ቀብሬያት ከነ ህይወቷ እገላገላታለሁ ይላል። አላህ Subhanahu Wa Ta'ala ይህንን ነው እንግዲህ ወኢዛ ቡሽራ አሐዱሁም ቢማ ضرب للرحمن مثلا ظل وجهه مسودا وهو كظيم። አላህ Subhanahu Wa Ta'ala ሴት ልጆች አሉት አሉ። አልመላኢከቱ በናቱላህ አሉ። መላኢካዎች የአላህ ሴት ልጆች ናቸው አሉ። ወደ አላህ ያቃርቡናል፣ ወደ አላህ ያማልዱናል እያሉ ሲለፍፉ ቆዩና ለራሳቸው ሴት ልጅ ተወለደላችሁ ሲባሉ ደግሞ ፊታቸው ይጠቁራል። ظل وجهه مسودا وهو كظيم ቁጭቱን በውስጡ እያብሰለሰለ አንጀቱ እየተቃጠለ እንዴት ሴት ልጅ አገኛለሁ ይላል። ሴት ልጅ ስላገኘ ደግሞ በማህበረሰቡ መካከል ሁል ጊዜ እንደተወቀሰ ነው የሚኖረው፣ እንደተወቀሰ ነው የሚኖረው። ነዓም። ስለዚህ አላህ ስብሓነሁ ወተዓላ እነዚህ በጃሂልያ ዘመን ሴት ልጅን ከነ ህይወቷ የሚቀብሩ ሰዎች ነበሩ። የሴት ልጅን ነፃነት ለመጀመሪያ ጊዜ ያወጀው ማን ነው? እሱ እስልምና ነው። ነብዩ ሰለላሁ ዐለይሂ ወሰለም ናቸው። እስከ 18ኛው ክፍለ ዘመን ድረስ አውሮፓዎች ገና ለሴት ልጅ መብት የሚባል ነገር አያውቁም። 18ኛው ክፍለ ዘመን ነብዩ ሰለላሁ ዐለይሂ ወሰለም በስድስተኛው ክፍለ ዘመን ላይ ማለት ነው። ከዛሬ 1400 ዓመት በፊት ለሴት ልጅ ነፃነትን ያወጁት፣ ሴት ልጅ እንደምትወርስ፣ ሴት ልጅ ከነ ህይወቷ መቀበር እንደሌለባትና ክብር እንዳላት ሱረቱ ኒሳ የሚል ቁርአን አለ። ሴቶችን በተመለከተ ቁርአን የሆነ አንድ ሱራ በሴት ተሰይሞ መምጣቱ በራሱ ቀላል ነገር ነው፣ በዚያ ዘመን ማለት ነው። ዛሬ ሴት ልጅን ይበድላል እስልምና፣ ሴትን ይጨቁናል እያሉ የተለያየ ነገር ያወራሉ። እስልምና የሴትን ነፃነት ሲያውጅ እኮ እነሱ ሰው ናት ወይስ አይደለችም እያሉ እየተጨቃጨቁ ነበር። ናም እነዚህ ዛሬ የሴት ልጅ መብት እያሉ የሚያወሩት ሁሉ እስልምና የሴት ልጅ መብት ሰጥቶ ከረጅም ከብዙ ዓመታት በኋላ እስቲል ምን እየተከራከሩ ነው? ሰው ናት ወይስ አይደለችም? ናም አላህ Subhanahu Wa Ta'ala ምን አለ? ወኢዘል መውኡደቱ ሱኢለት። ወኢዘል መውኡደቱ ሱኢለት፣ መውኡዳ ማለት ከነ ህይወቷ የተቀበረች ማለት። በጃሂልያ ጊዜ ምን ያደርጋሉ? ወስደው ይቀብሯታል ከነ ህይወቷ ገና አንዳንዶቹ ነፍሳቸውን ካወቁ በኋላ፣ አንዳንዶቹ እንዲሁም ህፃን ሆና ነፍሷን ካወቀች በኋላ ራሱ ይቀብሯታል። በአንዳንድ ታሪኮች እንደሚነገረው ነው። አንዳንዱ ምን ነው የሚያደርገው? ቆፍሮ ሊቀብራት እያለ ጉድጓድ ሲቆፍር ጺሙ ላይ አፈር ሲነካው ታራግፍለታለች። ይሄ እንኳን ርህራሄ ሳይሰማው ዝም ብሎ ያስገባታል፣ ይቀብራታል። نعم يتوارى من القوم አለ አላህ Subhanahu Wa Ta'ala። ሴት ልጅ ስለተነገረው ብቻ ተወለደልህ ስለተባለ ብቻ ከሰዎች ይደበቃል። ሰዎች እንዲያዩት ራሱ አይፈልግም፣ ይሸሸጋል። ሚን ሱኢ ማ ቡሽረ ቢህ፣ የተነገረው ነገር እጅግ የከፋ ዜና ስለሆነ ማለት ነው። አዩምሲኩሁ ዐላ ሁኒን አም የድሱሁ ፊ ቱራብ፣ ተዋርዶ ይሸከመው ወይንስ በአፈር ውስጥ ይደብቀው? ግራ ገብቶት ተደብቆ ይኖራል ማለት ነው። يعني إذا قيل لأحدهم نبشرك أن الله جاء لك بأنثى، الله سبحانه وتعالى ሴት ልጅ ሰጠ ሲባሉ ببنت اغتم واهتم ይጨነቃል። وامتلأ من الغم والهم وصار يفكر هل يبقي هذه الأنثى على هون وذل، በውርደት ሴት ልጁን ይዞ ይጠብቅ ያሳድጋት ወይስ ይንከባከባት ወይስ ምን ያርጋት? أو يدسها في التراب ويستريح منها ነው ወይንስ አፈር ውስጥ ይቅበራትና ይገላገል ከዚህ ሁሉ ውርደት? ግራ እየገባው ማለት ነው። ምን ማድረግ እንደሚገባው ግራ ገብቶት በሰዎች መሃል እንኳን መሄድ አይችልም፣ ይደበቃል ማለት ነው። ታዲያ አላህ Subhanahu Wa Ta'ala የቂያማ ቀን ምን ይሆናል አለ? ኢዘል መውኡዳ፣ ያቺ ከነ ህይወቷ የተቀበረች ልጅ ምን ትሆናለች? ኢዘል መውኡደቱ ሱኢለት፣ ትጠየቃለች። ምን ተብሎ ነው የምትጠየቀው? ቢአይ ዘንቢን ቁቲለት፣ በምን ወንጀል ተገደለች እሷ? ቢአይ ዘንቢን ቁቲለት ሀል አዝነበት፣ ወንጀል ሰርተሽ ነው እንዴ? ምን አርገሽ ነው የቀበሩሽ ከነ ህይወትሽ ብለው ተብላ ትጠየቃለች። የቂያማ ቀን ምን ታውቃለች እሷ? በሕፃንነቷ ነው ሙምኪን የተቀበረችው፣ እንዴት ታውቃለች ሲባል የተፈለገበት ምንድነው? እሱ ሰውየው የቀበራት ሰውዬም አጠገቧ ይቆማል፣ አጠገቧ ይቆማልና የምትጠየቀው እሷ ለምንድን ነው? እሱን ለመውቀስ፣ እሱን ለማዋረድ ነው። ሰውየው ተቀጥቅጦ ፍርድ ቤት ወይ በጥይት ተመትቶ ፍርድ ቤት ሲቀርብ ጊዜ ይጠየቃል። አይደለም ምን አድርገህ ነው የተመታኸው? ምን አጥፍተህ ነው ይባላል። ወንጀለኛው እያለ አጠገቡ እያለ ማለት ነው። እሱ ደግሞ ምንም ሳላረግ እንዲህ አድርጎኝ እንዲህ አድርጎኝ ብሎ ይዘረዝራል ማለት ነው። ያ ሰውዬ የሚጠየቀው ጥፋተኛ ስለሆነ ሳይሆን ያንን ወንጀሉን የበለጠ ምን ለማድረግ ነው? ለማግዘፍ፣ ጥፋቱ እጅግ የከፋ መሆኑን እንዲያውቀው ማለት ነው። نعم وإذا الموءودة سئلت بأي ذنب قتلت፣ በምን ወንጀል ነው የተገደልሽው ተብላ የምትጠየቅበት ቀን ነው የቂያማ ቀን ማለት ነው። በተጠየቀች ጊዜ በምን ወንጀል እንደተገደለች ማለት ነው። ወኢዘ الصحف نشرت፣ መጽሐፎች በተዘረጉ ጊዜ ይላል። መጽሐፎች የሰው ልጅ ኸይር ስራ የሚሰራበት ሸር ስራ የሰራበት መዝገብ አለው እያንዳንዱ ማለት ነው። ያ የሰራው መዝገብ ይከፈታል የቂያማ ቀን። ووضع الكتاب فترى المجرمين مشفقين مما فيه ويقولون يا ويلتنا ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها እንደሚለው ማለት ነው። نعم وإذا الصحف نشرت أعطي كل إنسان صحيفته بيمينه أو بشماله በቀኝ እጁ ወይም በግራ እጁ የሚሰጥበት ቀን ነው የቂያማ ቀን። ቀታዳ ምን ይላሉ? يا ابن آدم تملي فيها ثم تملى فيها ثم تطوى ثم تنشر عليك يوم القيامة። አንተ የምትሰራው ነገር ሁሉ ይመዘገባል በዛ መዝገብ ላይ ተመዝግቦ ከተጻፈክ በኋላ ከተሞላ በኋላ ይዘጋል ያ መዝገብ አንተ ስትሞት ማለት ነው። ከዛ ምን ይሆናል? የቂያማ ቀን ይዘረጋልሃል፣ ይከፈታል። فلينظر رجل ماذا يملي في صحيفته እያንዳንዱ ሰው በመዝገቡ ላይ ምን እያስመዘገበ እንደሆነ ምን እያጻፈ እንደሆነ ወደ ኋላ ዞር ብሎ ሊያይ ይገባዋል። እብን ዑሰይሚን رحمه الله تعالى ምን ይላሉ? واعلم أيها الإنسان አንተ የሰው ልጅ ሆይ እወቅ أن كل عمل تعمله እያንዳንዱ የምትሰራው ነገር من قول ከንግግር أو فعل ከስራም ይሆን ማለት ማንኛውም የምትናገረው ንግግር የምትሰራው ነገር ሁሉ فإنه يكتب ይመዘገብብሃል፣ ويسجل بصحائف በመዝገብ ላይ ተመዝግቦ የሚቀመጥ ነው። على يد أمناء كرام የተከበሩ የሆኑ ታማኝ መላኢካዎች ዘንድ ነው። كرام كاتبين መዝጋቢዎች አሉ ክቡር የሆኑ يعلمون ما تفعلون ካጠገባቸው የማይለዩ ስለሆነ የምትሰሩትን ነገር ሁሉ ያያሉ ያውቃሉ ማለት ነው። ስለዚህ የሚመዘግቡትን ነገር በግምት ሳይሆን የሚመዘግቡት አጠገባቸው ሆነው የሚያዩትን የሚሰሙትን ነው የሚመዘግቡት ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala ምንድን ነው ያለው? أم يحسبون أنا لا نسمع سرهم ونجواهم እነሱ የሚመሰጥሩትን ነገር በግልና በድብቅ ተሰባስበው የሚያወሩትን ነገር እማንሰማ ይመስላችኋል እንዲህ አለ አላህ Subhanahu Wa Ta'ala። በላ በእርግጥም እንሰማለን አለ። መስማት ብቻ ሳይሆን ወሩሱሉና መልእክተኞቻችን አሉ አጠገባቸው፣ ለደይህም እነሱ ዘንድ የክትቡ ይመዘግባሉ እያንዳንዱን ነገር ማለት ነው። نعم كل شيء تعمله فإذا كان يوم القيامة የቂያማ ቀን ሲሆን فإن الله سبحانه وتعالى يقول في كتابه እንዲህ አላህ سبحانه وتعالى من القرآن وكل إنسان ألزمناه طائره في عنقه يعني عمله في عنقه እያንዳንዱን የሚሰራውን ስራ ሁሉ በትከሻው በአንገቱ ላይ ነው የምናደርግለት። ونخرج له يوم القيامة የቂያማ ቀን እናወጣለታለን كتابا መዝገብን يلقاه منشورا ተዘርግቶ ያገኘዋል። مفتوحا اقرأ كتابك አንብብ መጽሐፍህን ይባላል። كفى بنفسك اليوم عليك حسيبا ዛሬ አንተ ራስህን መተሳሰብ ባንተ ይበቃል። ራስህን ተሳሰብ፣ እየው መዝገብህን ምን አይነት ሰው እንደምትሆን ከዛ ማወቅ ትችላለህ ነው የሚባለው። نعم ስለዚህ አሉ كلامنا الآن ونحن نتكلم يكتب አሁን የምንናገረው ነገር እየተጻፈ ነው። كلام بعضكم من بعض يكتب እያንዳንዱ ንግግር ይጻፋል ማለት ነው። نعم ኢንሻአላህ ከዚህ እንቀጥል።